ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? የእግዚአብሔር ስም የተባረከ ይሁን። እኔ በጣም ደህና ነኝ። እግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ እንደገና በፊታችሁ ጸሎት የሚለውን የትምህርት ርዕሳችንን ቀጥለን ክፍል 4 ላይ ደርሰናል። እዚህ ድረስ የረዳን እግዚአብሔር ስሙ ይባረክ። ደግሞ አሁንም ከዚህ በላይ የሚረዳን እግዚአብሔር አብሮን አለ። ዛሬ ደግሞ ከኔ ጋር በክፍል 4 ትምህርታችን ላይ አብረን እንቆያለን። ይህ በ11ኛው ሰዓት ዩቲዩብ ቻናል ላይ የሚተላለፍላችሁ ስለ ጸሎት የማስተምረው ትምህርቴ ነው። እግዚአብሔር አምላክ ስሙ ይባረክ። በባለፈው ትምህርቶቼ እንደተጠቀማችሁ ተስፋ አደርጋለሁ። በዛሬ ትምህርታችን ደግሞ በጣም የእግዚአብሔርን ሐሳብ እንማራለን፣ እናያለን፣ ብዙ እናተርፋለንና አብራችሁ ይቆዩ። እስከዛው ድረስ መልካም ቆይታ ይሁንላችሁ። ያው በባለፈው በተለያዩ ርዕሶች ጸሎት የሚለውን ትምህርት አይተናል። ዛሬም ደግሞ የምናሳልፈው በሌላ ርዕስ ነው፣ ክፍል 4ን ማለት ነው። የክፍል 4 የትምህርት ርዕሳችን የምንለምነውን ማወቅ የሚል ይሆናል ማለት ነው። ስለዚህ በምንለምነው በእግዚአብሔርና በእኛ ደግሞ በለማኞች መካከል ምን አይነት እውቀት መኖር እንዳለበት እንደ እግዚአብሔር ፍቃድ አብረን ጊዜ እያየን እንሄዳለን ማለት ነው። እንግዲህ እንደ መነሻ እንዲሆነኝ የእግዚአብሔርን ቃል አንብቤ ነው ከእናንተ ጋር ትምህርቴን የምቀጥለው ማለት ነው። የመጽሐፍ ቅዱሳችንን ክፍል አንድ ቦታ ላይ እናነብና በዛ መሰረት አድርገን ትምህርታችንን እንቀጥላለን ማለት ነው። ስለዚህ ለመነሻ የሚሆነኝ ትምህርት መጽሐፍ ቅዱሳዊ ቃል ምንጀምረው ከትንቢተ ሆሴ ማለት ነው። ትንቢተ ሆሴ ምዕራፍ 4 ላይ እንጀምራለን ማለት ነው። ትንቢተ ሆሴ ምዕራፍ 4 ከቁጥር 6 ላይ ያለ ቃል አለ። ምንድነው የሚለው? ያን ቃል አነብላችኋለሁ። እንደዚህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና እኔ ካህን እንዳትሆን እጠላለሁ። የአምላክን ሕግ ረስታልና እኔ ደግሞ ልጆችን እረሳለሁ። እንደ ብዛታቸው መጠን ኃጢአት ሰሩብኝ፣ እኔም ክብራቸውን ወደ ነውር እለውጣለሁ እያለ ይቀጥላል። እዚህ የትንቢተ ሆሴዕ መጽሐፍ ላይ ሕዝብ እውቀት ከማጣቱ የተነሳ እግዚአብሔርም በሌላ ድርጊቱንም የሚረባውን በማይረባው ነገር ሲቀይር እናያለን። ለዚህ ሁሉ ነገር ምክንያት የሆነው ግን አለማወቅ የሚባል ቀንበር ላያቸው ላይ ስለነበረ ነው ማለት ነው። ዛሬም እኛ በጸሎት ውስጥ የምንኖር ሰዎች፣ በጸሎት በእግዚአብሔር ፊት የምናሳልፍ ሰዎች እውቀት የምንለምነውን ማወቅ በጣም መሰረታዊ ጉዳይ እንደሆነ ከዚህ ክፍል እንመማራለን ማለት ነው። እንግዲህ ተጨማሪ ደግሞ የሆሴ መጽሐፍ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንዳለ ሁሉ ጌታ ኢየሱስ ክርስቶስም እንዲሁ በማቴዎስ ወንጌል ላይ ደግሞ ምዕራፍ 20 ከቁጥር 22 ላይ የምትለምኑትን አታውቁም ሲል አለማወቃቸውን እንዲያስተካክሉ ሲያርማቸው እናያለን። ሌላ ደግሞ የሚያደርጉትን አያውቁም ይላል ማለት ነው መጽሐፍ ቅዱሳችን ስናነብ። ስለዚህ ሰው የእግዚአብሔርን ሐሳብ ካላወቀ በጣም የሚያደርጋቸው ነገሮች ሁሉ እግዚአብሔርን ሕዝብን ሁሉ የሚበድሉ ስለሚሆኑ እውቀት ያስፈልገናል ማለት ነው። ስለዚህ የምንለምነውን ማወቅ በሚል ትምህርት ውስጥ እንገባለን። ይህን መሰረት አድርገን ማለት ነው። እንግዲህ እንደምታውቁት ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንዳለ እውቀት ስናገኝና እውቀት ሳናገኝ ያለን አለማመን፣ ያለን እይታ፣ ያለን ህይወት፣ ያለን ምልልስ ሁለቱ በጣም የተለያዩ ናቸው። ይህንን ለማወቅ የሕፃን ልጅ ህይወትን ምሳሌ አድርገን ማየት እንችላለን ማለት ነው። እንደምታውቁት ለምሳሌ ያክል ሕፃን ልጅ እሳት ካልነካው ብሎ ያለቅሳል። እሳትን ካልነካው ብሎ ያለቅሳል። እሳት በባህሪው ውበቱ ይስባል፣ ነገር ግን ስንነካው የሚጎዳ ነው። አለማወቅ ውበት ያላቸው ብለን የምናስባቸው ነገሮች ሁሉ ወደ እነዛ እንድንሄድ፣ እነዛ እንድንጠጋ፣ እነዛ እንድንፈልግና እንድንጎዳ ያደረገን ይችላል። ነገር ግን ይሄ ሕፃን ልጅ በእሳቱ ውበት ቢሳብ የእሳቱን ውስጣዊ ማንነት ሳያቅ ውበቱን ተስቦ ሲሄድ ወላጆቹ ይከለክሉታል፣ ይገድቡታል። ቢያለቅስም እንኳን ከልክለውት እንደገና ሲሄድ አሁንም ደግሞ እየከለከሉ ልጁን ከጥፋት ይደብቁታል፣ ይሸፍኑታል። ልጁ ወደ ሰዓቱ መሄዱ በራሱ አለማወቁን ሲያሳይ፣ የእሳቱን ውበት ብቻ አይቶ መሄዱን ሲያሳይ፣ ወላጆቹ ደግሞ ልጁን ወደዛ እሳት ሲሄድ መከልከላቸው ጨካኝነታቸውን ወይንም ለልጁ የማያዝኑ መሆናቸውን አያሳይም። ይልቅስ ልጁ ባለማወቅ ከሚጎዳበት ነገር የማዳን ስራ እየሰሩ ሩሩና አዛኝ መሆናቸውን እናያለን። እንዲሁ እኛም ደግሞ በማናቅበት ጊዜ እንደ ሕፃን ልጅ ወደ እሳት እየተሳብነ ወደ እሳት እየሄድነ የእሳቱን ውበት ብቻ እያየነ የሚያጠፋ መሆኑ ሳይገባን እግዚአብሔርን በብዙ እናስቸግራለን ማለት ነው። ስለዚህ እግዚአብሔር ግን ለኛ የሚራራና ሩሩህ አባት ከመሆኑ የተነሳ እሳቱ ጋር እንኳን እየሄድን ብናስቸግረው እየመለሰ የሚጎዳንን እየከለከለ የሚጠቅመንን እየሰጠ የሚያኖር እግዚአብሔር በእውነት ቸር አባት ነው ማለት ነው። ስለዚህ ይህ ሕፃን ልጅ በሕፃንነቱ እንደዚህ ቢሆንም ግን እያደገ እያወቀ ሲመጣ እንደዚህ አባትን የሚያስቸግር እሳትን ሄዶ ለመንካትና ለመጎዳት የሚፈጥን አይሆንም ማለት ነው። ሰው የምንለምነውን ካላወቅነ ብዙ ጊዜ የሚጎዱንን ነገሮች እንለምናለን ማለት ነው። ልክ ልጁ እሳቱን ሄዶ ለመንካት እንደሚፈልግ ሲከለከል እየጮኸ እየተፈራገጠ እያለቀሰ ቤተሰብ እንደሚያስቸግር እንዲሁ እኛም የምንለምነውን ማናቅ ከሆነ እግዚአብሔርን ከኛ ይልቅ ማለት ከእርሱ ይልቅ እኛ የምናውቅ እየመሰለን ካልነካነው፣ ካልያዝነው፣ ካልጨበጥነው ይህ ካልሆነ አይሆንም እያለ የምናስቸግር ልጆች ስለምንሆን እግዚአብሔርን በእውነት ማወቅ እግዚአብሔርም እንዴት እንደሚሰጥ ምን አይነት ስጦታ እንደሚሰጥ ማወቅ በልመና ውስጥ በጸሎት ውስጥ ለአንድ ጸላይ ዋና ነገር ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። እንግዲህ በአይን ብቻ የሚመዘን ነገር ብዙ ጊዜ ከጥቅሙ ይልቅ ጉዳቱ ነው። ልጅየው ሕፃኑ በአይን ብቻ መዝኖ ነው እየሄደ ያለው። እግዚአብሔር ግን እኛ ከምናየው በላይ የሚያይ፣ እኛ ከምናውቀው በላይ የሚያውቅ፣ እኛ አይኖቻችን ማየት የማይችሉ ነገሮችን ሁሉ የሚረዳ ስለሆነ እኛ በውበት ተሰበን የምንገባበትን የትኛውም ነገር ለጉዳት የሚሆነውን ነገር ሁሉ እግዚአብሔር አምላክ ያለ እውቀት እንደለመን ነው፣ ያለ እውቀት እንደፈለግ ነው፣ ያለ እውቀት ያንን ነገር እያስቸገርን እንዳለ ስለሚያውቅ ይከለክለናል ወይንም ይገድበናል እንደዚሁ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እኛ ለኛ ካለን ቸርነት ይልቅ፣ እኛ ለኛ ካለን በጎነት ይልቅ፣ ሰዎች ለኛ ካላቸው ቸርነትና በጎነት ይልቅ እግዚአብሔር ለኛ ያለው ቸርነት ቢከለክልም ቢሰጥም እግዚአብሔር ከሰዎች ሁሉ በላይ ቸር የሆነ አባት መሆኑን ከተረዳነ እግዚአብሔር በሚሰጠንና በሚከለክለን መዝነን በሚሰጠን እየተደሰትን በሚከለክለን አናኮርፈውም ወይም አንቀየመውም ማለት ነው። ምክንያቱም ምንድነው ከተባለ የምንለምነው እግዚአብሔር ምን አይነት ማንነት እንዳለውና እንዴት ነገሮችንም ለምን ዓላማ እንደሚሰጥ ስለምናውቅ ማለት ነው። ያለዛ ግን እግዚአብሔር ሲከለክለን በእግዚአብሔር ላይ የምናኮርፍ፣ አልተሰጠንም ብለን ባልተሰጠን ጉዳይ ላይ ከሌላ ቦታ አይደል ለማግኘት እግዚአብሔርን ትተን ወደ ሌላ ዘወር የምንል አይነት የተሸወድን ወይንም የተጭበረበርን ሰዎች ልንሆን እንችላለን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በባህሪው ብዙ ጊዜ መጽሐፍ ቅዱሳችንን አንብበን ከሆነ ሰዎችን ከልክሎም ያውቃል፣ ሰጦም ያውቃል። ነገር ግን እግዚአብሔር በጣም የሚገርማችሁ ችክ ብለው ለምነውት ከልክሏቸው እንደሚያውቅ ሁሉ በጣም አስቸግረው ደግሞ ሰጥቶ ያውቃል። በመዝሙር መጽሐፍ ምዕራፍ 78 አካባቢ ስናነብ ከቁጥር 26 ጀምረን ስናነብ ይህን ክፍል በጣም ነው የሚገርመን። ልክ ያ ሕፃን ልጅ ችክ ብሎ ሂዶ ሲያስቸግር አልሰማ ሲል ቢሉት ቢሉት እምቢ ካለ እሳቱን ወይም ወላፈኑን ጠጋ አድርገው ያስነኩታል። ከዛ ያ ልጅ ከዛ ቀን በኋላ ያንን ነገር ልንካ ብሎ አይጮህም፣ አያስቸግርም። ስለዚህ በጣም ችክ ስንልበት እግዚአብሔር የማይሆን ነገር ለምነን ለምነን ባለማወቅ አስቸግረን አስቸግረን እምቢ ካልነ የምንለምነው ነገር ምን ያክል መጥፎ እንደሆነ ሊጎዳ እንደሚችል እንዲገባን በጥቂት እግዚአብሔር አምላክ ሊያስነካን ይችላል። ለምሳሌ መጽሐፍ ቅዱሳችንን ስናነብ በመዝሙር መጽሐፍ ምዕራፍ 78 ላይ እንደምናነበው እንደዚህ ይላል ቅዱሱ የእግዚአብሔር ቃል ማለት ነው። መዝሙር መጽሐፍ ምዕራፍ 78 ላይ የእስራኤል ሰዎች እግዚአብሔርን አስቸግረውት እነርሱ ከሚያውቁትና ከሚገምቱት በላይ እግዚአብሔር እየሰጣቸው በተሰጣቸው ነገር ላይ ግን እግዚአብሔርን በማመስገን በመጽናት መጠበቅ ሲገባቸው፣ ነገር ግን እነዚህ ሰዎች በዚህ እግዚአብሔር በሰጣቸው ስጦታ ላይ በደንብ አይኖቻቸው ስላልተከፈቱ ስላላወቁ የእግዚአብሔርን ስጦታ የሚጠቅማቸውን ነገር ንቀው የሚጎዳቸውን ነገር በጣም በእግዚአብሔር ፊት እየጮሁ እናያለን ማለት ነው። መጽሐፍ ቅዱስ ስናነብ መዝሙር 78 ከቁጥር 26 ጀምሮ እንደዚህ ይላል። የእስራኤል ሰዎች መና እየበሉ ነው፣ ከግብፅ ምድር ወጥተዋል። ነገር ግን ስጋ ካልበላን ብለው የስጋ አምሮት አፍንጫቸው ድረስ መጥቶ ማንም ሊበላ የማይችለው መና እየበሉ እግዚአብሔር የሰጣቸውን ነገር፣ እግዚአብሔር የሚያደርግላቸውን ምገባ፣ እግዚአብሔር የሚሰጣቸውን አደራረግ ሁሉ ካለማወቃቸው የተነሳ በእግዚአብሔር ፊት በጣም እግዚአብሔር የሚያዝንበትን ጩኸት ሲጮሁ እናያለን ማለት ነው። ከነርሱ ይልቅ እግዚአብሔር እንደሚያስብላቸው ያልገባቸው የእስራኤል ሕዝቦች ምንድነው የሚሉት? እግዚአብሔርን ካላበላን፣ ስጋ ካልበላን፣ ሙሴን እና ከሙሴ ጋር ያሉ ሰዎችን ሁሉ ሲያስቸግሩ እናያለን። ስለዚህ ይህ ሕዝብ ጉርምርምታው በእግዚአብሔር ዘንድ ደረሰ። እግዚአብሔርም ለሙሴ ይህን ሕዝብ አበላዋለሁ አለ። አንድ ቀን አይደለም አለ፣ ወራትን እመግበዋለሁ አለ። ከዛ ሙሴ እንደዚህ ሲለው እግዚአብሔር እንዴ ስንት ምን ያክል ሺህ በግ ቢታረድ ነው ብሎ ሲጠይቅ የእግዚአብሔርን ሁሉን ቻይነት እሱ በደንብ ስላልገባው እግዚአብሔር ግን ምንም እንደማይሳነው ለሙሴ ነገረው እና ከዛ ሙሴም ይሄንን ድምፅ ሰምቶ ሄደ። ትበላላችሁ አላቸው እስራኤሎችን። ልክ እግዚአብሔር ይህንን ጸሎታቸው እንዴት እንደመለሰና ጸሎታቸውን ግን ባለማወቅ የጸለዩት ጸሎት ምን አይነት በሕይወታቸው ላይ ያመጣውን ነገር ለማየት የመጽሐፍ ቅዱሱን ክፍል አብረን እናያለን ማለት ነው። መዝሙር መጽሐፍ ምዕራፍ 78 እንደዚህ ይላል ከቁጥር 26 ጀምሮ፣ ከሰማይ የምስራቅን ንፋስ አስነሳ፣ በኃይሉም የደቡብን ንፋስ አመጣ። ስጋን እንደ አፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ፣ ምኞታቸውንም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውም ገና ባፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ። ከእነርሱም ከፍ ያሉትን ገደለ፣ የእስራኤልንም ምርጦች አሰናከለ። ከዚህም ሁሉ ጋር እንደገና በደሉ፣ ታምራቱንም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኮላ ይላል። አያችሁ፣ እዚህ ክፍል ላይ ልመና ፍለጋ በህዝቡ ውስጥ ነበረ። ነገር ግን ህዝቡ ደስ የሚሰኝበትን እግዚአብሔር የሚጠቅማቸውን ነገር ሳይሆን እንዲሰጥ እያደረጉ ያሉ የሚጎዳቸውን ነገር ግን እግዚአብሔር እንዲሰጣቸው አብዝተው ይጮሃሉ። ስለዚህ እግዚአብሔር ያለማወቅ የለመኑትን ብሏቸው ብሏቸው በብዙ አይነት ነገር እንደዛ ሕፃን ልጅ ተከልክለው ተከልክለው እምቢ ሲሉ መጨረሻ ላይ ያን የለመኑትን ሲሰጣቸው እዛው ያን የለመኑትን አፋቸው ላይ ገባ፣ በሉ፣ ወዲያው ሞቱ ይላል። ስለዚህ እግዚአብሔር አምላክ ሁሉን አዋቂ ስለሆነ ከኛ እውቀት ይልቅ የሱ እውቀት ስለሚበልጥ በልመናችን ውስጥ የኛ እውቀት ካልሆነ ብለን የኛ ነገር ካልሆነ ብለን ችክ የምንል ከሆነ እኛ እንጎዳለን። ስለዚህ እነዚህን ሰዎች ምንድነው ይሄ ልመና በህይወታቸው ላይ ያመጣው ነገር ጥቅም ነው ወይስ ጉዳት ካላችሁ ጉዳት ነው። ምክንያቱ ምንድነው? የሚለምኑትን ስላላወቁ ነው። ተጎዱ። በመብል ህይወታቸው ማስደሰት፣ በመብል ህይወታቸውን ማርካት፣ በመብል የነሱን ዘመን ማስቀጠል ፈልገው እግዚአብሔር የማይፈልገውን ነገር ነዝንዘው እንዲሰጣቸው አደረጉ። ነገር ግን በተሰጣቸው በዛ ቅጽበት በሉ። ያ መብልም ህይወት አልሆናቸውም። እነሱ እንደፈለጉት አልሆነም። ለምን? የሚለምኑትን አያውቁም ነበርና ማለት ነው። የእግዚአብሔር ስም ይባረክ። እግዚአብሔር ፈቅዶ የኛ የሚጠቅመንን የሚረባንን የሚሰጥ አምላክ መሆኑን አውቀን እንለምናለን እንጂ በጸሎት እኛ ያልነው ካልሆነ ብለን የምናስቸግረው ከሆነ የምንለምነውን ያላወቅነ ባለማወቃችን ደግሞ ጥፋትን ወደኛ የምንጋብዝ በዛም ጥፋት ደግሞ እኛ የምንጎዳ እንሆናለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። እንግዲህ እግዚአብሔር የሚጠቅመንን ይሄው ልጄ ይሄ ነው የሚያስፈልግ ብሎ እንዲሰጠን በዛ እኛ በሚያስፈልገን ነገር ላይ የእግዚአብሔርም ደግሞ አዋቂነት እግዚአብሔርስ ይሄን ነገር ምን ትላለህ ብለን አረጋግጠን እግዚአብሔር ጋር የተስማማ መሆኑን አውቀን እንቀበላለን እንጂ እኛ ያልነው ካልሆነ እኛ ያልነው ካልተደረገ ከዚህ ውጪ አይሆንም የምንል ከሆነ እግዚአብሔር ቢሰጠን የምንጎዳው እኛ ነን። ስለዚህ ይህ ሕዝብ ይህንን ስላላወቀ በእኛ በዚህ ዘመን ለሚኖር ትውልድ ግን የነዚህ ሰዎች መጽሐፍ ቅዱስ ለትምህርታችን ተጻፈ ተብሎ ስለተጻፈ ይህ ለትምህርታችን የተጻፈው የእስራኤል ሕዝብ ታሪክ አሁንም በልመና በእግዚአብሔር ፊት ለምንኖር ለእኛ እግዚአብሔርን ስንለምን ዝም ብለን መለመን ብቻ ሳይሆን የምንለምነውን ማወቅ አለብን። ይህ ራሱ እግዚአብሔር ምን አይነት ባህሪ እንዳለው፣ እንደገና ሲሰጥስ ከምን ዓላማ አንጻር እንደሚሰጥ፣ ስጦታዎቹስ ለምን ለኛ እንደሚሰጡን ገብቶን እኛ ያልነው ሳይሆን አንተ ያልከው ይሁን ወደሚል ወደ እርሱ አዋቂነት ራሳችንን ለማስጠጋት መወሰን አለብን እንጂ ዝም ብለን መለመን ብቻ ዝም ብለን መጮህ ብቻ አያስፈልገንም ማለት ነው። የእግዚአብሔር ስም ይባረክ። እንግዲህ ይህን የመዝሙር መጽሐፍ ያነሳንበት ምክንያት የምንለምነውን ካላወቅነ ጌታ ኢየሱስ ክርስቶስ እንዳለ የምትለምኑትን አታውቁም ስለሚል ልመና በራሱ ዋና ነገር አይደለም። ልመና ውበት የሚኖረው፣ ጸሎት ውበት የሚኖረው የምንለምነውን ከማወቅ ጋር ነው። የምንፈልገውን ነገር ከመለየት ጋር ነው። የምንፈልገውን ነገር ከእግዚአብሔር ዓላማና አሰራር አንጻር ከመመዘን ጋር ነው ውበት ያለው እንጂ ዝም ብሎ መለመን ብቻ፣ ዝም ብሎ እኔ ያልኩት ካልሆነ ብቻ በእኛ ሕይወት ላይ የእግዚአብሔርን ሐሳብ መሰረት ካላደረገ እርግጠኛ ሆኜ የምነግራችሁ ጉዳት ነው የሚያመጣው ማለት ነው። የእግዚአብሔር ስም ይባረክ። እንግዲህ ይህንን እስራኤሎች ሲለምኑ አንድ ያልገባቸው ያልተረዱት ነገር አለ። እግዚአብሔር እነርሱ ከሚያስቡት በላይ፣ ሌሎች ከሚያስቡት በላይ፣ ማንም ለእነርሱ መልካም ነው ብሎ ከሚመኝላቸው በላይ እግዚአብሔር ጥግ ድረስ መልካም የሆነ አባታቸው መሆኑን አልተረዱም ነበር። ስለዚህ የእግዚአብሔርን መልካምነት ስላልተረዱ ለራሳቸው መልካም ነው ለራሳቸው ይጠቅመናል የሚሉትን ነገር ያን ሲለምኑ እግዚአብሔር ያን ስጦታ ሲሰጣቸው አላወቁምና ተጎዱ። ስለዚህ ማንም ሰው እንድታውቁ የምፈልገው የእግዚአብሔር መልካምነት ከልመናችን ያለፈ፣ ከምንጠብቀው ከሚሰጠን ነገር ያለፈ መልካም አባት መሆኑን መጀመሪያ ልታውቁ ይገባል። በቃ ማንም ሊስተካከለው የማይችል አምላክ እጅግ መልካም መሆኑን፣ ሲሰጥም እጅግ የሚጠቅመንን የሚሰጥ መሆኑን፣ እኛ ይደረግ ብለን ከምንለው በላይ እርሱ ሊያደርግልን የሚበልጠው ነገር እንደሆነ ማወቅ አለብን። እግዚአብሔር ይባረክ። ስለዚህ የእስራኤል ሰዎች ይህንን ነው ያላስተዋሉት ማለት ነው። በጣም እንድታስቡ የምፈልገው የምንለምነውን ማወቅ አለብኝ ስል ለምነን አሁን ከምንቀበላቸው ከምንፈልጋቸው ነገሮች በላይ እግዚአብሔር አምላክ ሳንለምነው የሰጠን ነገሮች እጅግ ትልልቅ፣ እጅግ በጣም ውብ፣ ማንም በምንም አይነት መንገድ በራሱ ጥረት ሊያገኝና ሊይዛቸው የማይችላቸውን እንዲሁ እግዚአብሔር ሰጥቶናል። ለምሳሌ አሁን እኔ የምትሰሙኝ፣ እኔ የማስተምራችሁ ወንድማችሁ ሳለምነው እግዚአብሔር የሰጠኝ እስትንፋሴ፣ ቀኑ፣ ፀሐዩ፣ ጤንነቱ፣ በጣም ብዙ ነገሮች እኔ ለምኜ ልቀበላቸው እናንተም ለምናችሁ ልትቀበሏቸው ከምትፈልጓቸው ነገሮች በላይ እጅግ ውድና እጅግ በጣም መልካም ነገሮች ናቸው። ስለዚህ እግዚአብሔር አምላክ ለኛ መልካም ነገር መስጠትን በጣም ሰጪ መሆኑን ለማወቅ የግድ ከልመናችን ሳይሆን መነሳት ያለብን ሳንለምነው የሰጠን ነገሮች እንኳን ለምነን ልንቀበላቸው ከምንፈልጋቸው ነገሮች ጋር በጣም የማይነጻጸሩ ትልልቅ ስጦታዎችን በመስጠት ለኛ መልካም አባት መሆኑን ያሳየ እግዚአብሔር ነው ማለት ነው። የእግዚአብሔር ስም ይባረክ። ስለዚህ እግዚአብሔርን የምንለምነውን ማወቅ አለብን። እንደዚህ አይነት አባት ከሆነ እግዚአብሔር እኛም ደግሞ ስንለምን የምንለምነውን በማወቅ በእኛና በእግዚአብሔር መካከል የኛ የግል ስሜት የጠላት ሐሳብ እንዳይስተናገድ እግዚአብሔርን በማወቅ እንድናተርፍ፣ የምንለምነውን በማወቅ እንድናተርፍ፣ ባለማወቅ ወደ ባርነት እንዳንሄድ ሁልጊዜ በምትለምኑበት በምትጸልዩበት ጉዳይ ላይ በምን መሰረት በምን አይነት እውቀት ተመስርታችሁ እንደምትጸልዩ ማወቅ አለባችሁ። ሆነ ከጆሮ ጆሮ ሰምታችሁ ከሆነ ሆነ ነገር ተቀባብላችሁ ሳይሆን ምን የእግዚአብሔር ቃል መሰረት አድርጋችሁ ነው የምትጸልዩት። ይህንን የእግዚአብሔር ቃል መሰረት አድርጋችሁ ነው መጸለይ ያለባችሁ። የእግዚአብሔር ስም ይባረክ። ባህሪውን መሰረት አድርጋችሁ፣ ዓላማውን መሰረት አድርጋችሁ፣ የሚሰጥበትን አሰጣጡን መሰረት አድርጋችሁ አውቃችሁ ብትጸልዩ በጣም ትጠቀማላችሁ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር የዛሬ ትምህርታችንን የምንለምነውንም ማወቅ በሚል ጉዳይ ላይ ስለሆነ እየተመማርን ያለነው፣ የምንለምነውን ማወቅ በሚለው ውስጥ አሁን የሆኑ የሆኑ ነገሮች አለፍ አለፍ አድርጌ ማሳየት እፈልጋለሁ። አንደኛ ምንድነው? እግዚአብሔር የለመነውን የሚከለክልን ለምንድን ነው? ይሄ በጣም የምትለምኑትን እንድታውቁ ከምትጠቀሙበት መሰረቱ አንዱ ነው። እግዚአብሔር የለመነውን ነገር ሁሉ የማይሰጠን የሚከለክለን ለምንድን ነው? ለምንድን ነው የሚከለክለን? እነዚህን አምስት ነገሮች ካወቃችሁ በህይወታችሁ ላይ ምንም አይነት ጥያቄም ሆነ ኩርፊያ ሳይፈጠር የምትለምኑትንም ደግሞ በስርዓት እያወቃችሁ እየጸለያችሁ ማትረፍ ትጀምራላችሁ። ስለዚህ እግዚአብሔር የለመነውን ሁሉ የሚከለክልበት ማለት ሲከለክልም የሚከለክልበት ሲሰጥም የሚሰጥበት ምክንያት ምንድን ነው የሚለውን ለማየት አንደኛ እኛ የምንለምነውን ነገር መቼም ስለማይጠቅመን ነው የሚከለክለን። የለመነው ነገር መቼም የማይጠቅመን ከሆነ ይከለክለናል።
ስለዚህ መለመን የኛ ስራ ቢሆንም እግዚአብሔር ደግሞ የለመነውን ያን ነገር መቼም የማይጠቅመን ከሆነ አስቡት። በዛው በጸለያችሁበት ጊዜ የማይጠቅማችሁ ከሆነ፣ ከዓመታት በኋላ የማይጠቅማችሁ ከሆነ፣ ለቤተሰብም ለሀገር የማይጠቅም ከሆነ እግዚአብሔር ይከለክላችኋል። ስለዚህ መከልከል ምንድነው? መልስ ነው ማለት ነው። ይከለክለናል። ሁለተኛ እግዚአብሔር የምንለምነውን ነገር አሁን ስለማይጠቅመን ያኔ በጸለይንበት ጊዜ ባቀረብንበት ጊዜ የማይጠቅመን ከሆነ ነገሩን በጊዜው እንድንጠቀምበትና እንድንባረክበት በለመንበት ጊዜ ቢከለክለንም በሚጠቅመን ጊዜ ግን ይሰጠናል። ስለዚህ ሁልጊዜ እዛው ስለጮህነ እዛው በፊቱ ስለተናገርነ እግዚአብሔር መልስ አይሰጥም። በጊዜው በሚሆነው ነገር ላይ መልስ ይሰጣል። ጩኸቱን ልንጮህ እንችላለን። በፊቱ ማስታወቅ ያለብንን ነገር ልናስታውቅ እንችላለን። ነገር ግን በጊዜው ለኛ የማይጠቅመን ከሆነ አይሰጠንም። ለምሳሌ አንድ ሕፃን ልጅ አባቱ ላይ የ100 ብር ኖት ቢይዝ አባቱን አይቶት አባቱ ጋር ያለውን ብር ሄዶ ለመጠቀም ለመውሰድ ቢፈልግ አባቱ ይከለክለዋል። ለምንድን ነው የሚከለክለው አባቱ ብንል ልጅየው ለዛ ብር የሚመጥን ወይንም ለዛ ነገር የሚመጥን እውቀት ስለሌለው ነው። በስርዓት ያን ነገር መመንዘር፣ መጠቀም፣ በአስፈላጊ ነገር ላይ የማዋል ችሎታና እውቀት ስለሌለው በጊዜው ይከለክለውና ያኔ በለመነበት ስጠኝ ባለበት ጊዜ ባደገ ጊዜ ግን በሚያስፈልገው ጊዜ ግን ስለሚጠቅመው ይሰጠዋል። ስለዚህ ስለጸለይነ እግዚአብሔር ፊት በጊዜው መመለስ የሌለባቸውን ያኔ በጮህነበት ጊዜ መመለስ የሌለባቸውን ይከለክለናል። ከዛስ መደረግ ባለበት ጊዜ ግን እግዚአብሔር ይሰጠናል። ስለዚህ የለመነውን ሁሉ እግዚአብሔር በዚህ አይነት መንገድ ሊያደርግ እንደሚችል በሁለተኛ ደረጃ ማወቅ ይጠበቅብናል። በሶስተኛ ደረጃ ደግሞ በረከቱን ለመቀበል አሁን ብቁ ስላልሆነ፣ ስለዚህ time ይባላል ጊዜው እናንተ ያን እግዚአብሔር የሚሰጣችሁን ነገር ማወቅ፣ ማስተናገድ፣ ማስተዳደር ወይንም በተሰጠበት ክብርና ዓላማ መያዝና መጠቀም የማትችሉ ከሆነ ያንን ማንነት በእናንተ ሕይወት ላይ እግዚአብሔር እስኪያገኝ ድረስ ይጠብቃችኋል። የተሰጣችሁ እንደተሰጠበት ዓላማና ክብር ማድረግና መጠቀም የምትችሉበት ቁመና ላይ እስክትመጡ ድረስ እግዚአብሔር እናንተ ብትጸልዩም እሱ ግን በዚህ መንገድ ነው የሚሰጠው፣ ይጠብቃቸዋል ማለት ነው። ክብር ለእግዚአብሔር ይሁን። ሌላ እግዚአብሔር በለመነበት ጊዜ ተሎ የማይሰጠን የሚከለክለን የሚሰጠውን ስጦታ ሳይሆን ሰጪውን ራሱን ወደ መረዳት ወደ ማወቅ እንድንመጣ ማለት ነው። ከስጦታው ይልቅ ለሰጪው ታላቅ ክብርና ታላቅ እውቀት እንዲኖረን ስጦታው ከሰጪው በላይ እንዳይሆንብን ከስጦታው ይልቅ ሰጪው ዋና ነገራችን መሆኑን እንድናቅ ያንን እውቀት በእኛ ሕይወት ላይ እግዚአብሔር እስኪያገኝ ድረስ ብንለምንም ብንጸልይም ይከለክለናል። ያንን ማንነት ስጦታውን በልኩ ሰጪውንም በልኩ መረዳት ማወቅ በቻልንበት ጊዜ ግን እግዚአብሔር ላለመስጠት የሚከለክለው ነገር አይኖርም ማለት ነው። ክብር ለስሙ ይሁን። ስለዚህ በምንለምንበት ጊዜ እንደዚህ አይነት ማንነት አለን ወይ ብለን ራሳችንን ማወቅ አለብን። ምሳሌ የሆነ ነገር ስጠን ስንል ቢሰጠን ያ ስጦታ እኛን ከእርሱ የመለየት አቅም የለውም ወይ? እኛስ ከሰጪው በላይ ማንም በልባችን ላይ ትልቅ ስፍራ የለውም ወይ? ስጦታው ነው ሰጪው ነው ትልቁ በልባችን ላይ ያለው ብለን ማየት አለብን። ብዙ ጊዜ እኛ ምንሸወደው ምንታለለው ትኩረታችንን ልመናዎቻችን የምንለምነው ጉዳይ ላይ ለምነን እንዲደረግልን የምንፈልገው ጉዳይ ላይ ከሆነ በጣም ትኩረታችን ሁለ ነገራችን እዛ ጋር ከሆነ የተያዘው እግዚአብሔር ከዛ ተፋተን ልባችን፣ ሐሳባችን፣ ሁለንተናችን ወደ እርሱ እስኪመጣ ድረስ ይጠብቃል። ስለዚህ መለመን በራሱ መልካም ቢሆንም የትኛውም የምንለምነው ነገር የትኛውም አስፈላጊ ነገር ግን ከሚሰጠን ከእግዚአብሔር በላይና ከሚሰጠን ከእግዚአብሔር ሐሳባችንን ሊያወጣ አይኖቻችንን ሊያነሳ ልባችንን ሊከፍል አይገባም።
ስለዚህ ይህንን እግዚአብሔር ከእያንዳንዱ ሰው ይፈልጋል። ስለዚህ የምትለምኑ ሰዎች በእናንተ ልብ ውስጥ እንደዚህ አይነት መገዛት፣ እንደዚህ አይነት understand አለ ወይ? እግዚአብሔር ይባረክ። የመጨረሻው እግዚአብሔር የለመነውን የሚከለክለን ለምንድን ነው ከተባለ የምንቀበለውን ነገር አክብረን እንድንይዝ፣ የምንቀበለውን ነገር እግዚአብሔር የሚሰጠንን ነገር አክብረን ተጠንቅቀን እንድንይዝም መለመን ብቻ ሳይሆን ለምነን ለሚሰጠን ነገርም ትክክለኛ እውቀት፣ ትክክለኛ አክብሮት፣ ትክክለኛ አጠቃቀም እስኪኖረን ድረስ እግዚአብሔር ወደዚህ አመለካከት እስክንመጣ ድረስ ብንጸልይም ይከለክለናል። እስኪ ራሳችንን በዚህ እውነት ስንጸልይ እናያለን ወይ? ብናይ ደስ ይለኛል፣ ብንፈትሽ ራሳችን። ለእግዚአብሔር የሚከለክላችሁ ስለ ጸለያችሁ ብቻ ሳይሆን ለሚሰጣችሁ ነገር፣ ለምሳሌ ቢዝነስ ብር እንዲሰጣችሁ በጣም የምትፈልጉ ሰዎች ልትኖሩ ትችላላችሁ። ነገር ግን ቢሰጣችሁ ምን እንደምታደርጉበት፣ ምን አይነት የእግዚአብሔርን ሐሳብ እንደምትፈጽሙበት ካልገባችሁ፣ ካላወቃችሁ እግዚአብሔር ራሳችሁን የምታጠፉበት ስጦታ መስጠት አይፈልግም። ስለዚህ ለነገሩ እውቀትም አደራረግም መገዛትም ማክበርም በእኛ ላይ እግዚአብሔር እስኪያገኝ ድረስ ብንለምንም ያን ማንነት በውስጣችን ሲያገኝ ስለሆነ የሚለቀው ይጠብቀናል ማለት ነው፣ ወይም ይከለክለናል። ክብር ለስሙ ይሁንለት። ስለዚህ ይሄንን ነገር አውቀን መለመን አለብን ማለት ነው። መልካም፣ እንግዲህ እግዚአብሔር ይህ ሁሉ ነገር እየለመነ እየጸለይነ ሲከለክለን በደንብ እንድታስተውሉት የምፈልገው ነገር በእግዚአብሔር መከልከል ውስጥ እግዚአብሔር አልሰጥም በሚለው ነገር ውስጥ አንድ ጠቢብ የሆነ ሰው የእግዚአብሔር ፍቅር እዛ መከልከል ውስጥ እንዳለ ማስተዋል አለበት። ልክ ያ ሕፃን ልጅ እሳቱን ፈልጎ ሲከለከል እናቱና አባቱ ወይንም ወዳጆቹ ሲከለክሉት ለልጁ ያላቸውን ፍቅር ያሳያል። እግዚአብሔርም በከለከለን ነገር ሁሉ ላይ የእግዚአብሔርን ፍቅር፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን መልካምነት ካላየነ አሁንም እየለመነ ያለነው እኔ ያልኳት ላይ እኔ የደረደርኳት ሐሳብ ላይ አንተ ካላደረካት እያልነ እያስገደድ ነው እንጂ በፍቅሩ ውስጥ በመገዛት አይደለም እየጸለይን ያለ ነው ማለት ነው። ስለዚህ እንደዚህ አይነት የምንለምነውን አለማወቅ እንደ ሕፃኑ ልጅ ሁልጊዜ በአስቸጋሪ አይነት የጸሎት ልብ በፊቱ እንድንሆን እንሆናለን ማለት ነው። ስለዚህ ልናስተካክል ይገባል። ስለዚህ እግዚአብሔር አምላክ እጅግ የሚያስፈልገንን የሚያውቅ፣ የሚያስፈልገንን ነገር መርጦ የሚሰጥ በጣም የፍቅር አባት መሆኑን አውቀን ሁልጊዜም ቢሆን በተከለከልንበት ነገር ላይ የእግዚአብሔርን ፍቅር ማስተዋል እግዚአብሔር አምላክ በኢየሱስ ክርስቶስ በኩል ያድለን። መልካም፣ እንግዲህ ለዚህ ነው ማቴዎስ ወንጌል ምዕራፍ 22 ላይ ስንመጣ እነ ዮሐንስ በልባቸው ንግስናን በአፋቸው የንግስና ልመናን ይዘው በእነርሱ በኩል እንኳን ካልተሳካ በወዳጅ በእናታቸው በኩል እንዲሳካላቸው ወደ ጌታ ወደ ኢየሱስ ክርስቶስ መጡና በመንግስትህ አንዳችን በቀኝ አንዳችን በግራ እንድንሆን ፍቀድ እዘዝ እያሉ ኢየሱስን በአማላጅና በግላቸው ይጨቀጭቁት ነበረ። ስለዚህ ጌታ ኢየሱስ ክርስቶስ ደግ መምህር፣ የሚጠቅመንን የሚናገር፣ የማንጎዳበትን የሚያስተምር የፍቅር መምህር ስለሆነ ስለለመኑት እንኳን እሺ አላላቸውም። በአንዲት ቃል ሲገስጻቸው እናያለን። የምትለምኑትን አታውቁምና አላቸው። ስለዚህ ልመናቸው ውስጥ አለማወቅ፣ የሚጎዱበትን ነገር፣ የማይጠቅማቸውን ነገር እየለመኑ እንደሆነ ስለሚያውቅ፣ ሁሉን አዋቂ ስለሆነ ለማኞች እኛ ሁሉን እንኳን ባናቅ ዮሐንስና ያዕቆብ የሚለምኑትን እንኳን ባያውቁ ሰው ስለሆኑ እርሱ ግን ሁሉን የሚያውቅ አምላክ እንደለመኑት ቀጥታ እሺ አላላቸውም። የምትለምኑትን አታውቁምና ብሎ ያን አለማወቃቸውን ሲገስጽ እናያለን ማለት ነው። ክብር ለዘላለም ለስሙ ይሁን። ለምንድን ነው ካላችሁ እነዚህ ሰዎች ጌታችን ምን አይነት ዙፋን እንዳለውም አያውቁም። እሱ በጣም በሰው ቋንቋ ሊገለጥ በማይችል በከበረ ዙፋን የሚኖር፣ እኛን ግን ከወደቅንበት ሊያነሳን የመጣ፣ ስለኛም ስለ ኃጢአተኞች መከፈል ያለበትን ዋጋ ሊከፍል ባለበት በዛ መስቀል ላይ ያለ ለነርሱ ዙፋን መስሏቸዋል። እሱ ግን ዋጋ ቤዛነትን የሚፈጽምበት ቦታ ነበርና በቃ ለመክበር ፈልገው ሲሮጡ ሲሮሯጡ ከ12ቱ መካከል ራሳቸውን ከፍ አድርገው ቦታ መያዝ ሲሮጡ ይህ የሚሮጡበት የሚንቀሳቀሱበት መሻታቸው ከትክክለኛ እውቀት ሳይሆን የተነሳው ከጠማማ እውቀት መሆኑ ስላልገባቸው እየተጣደፉ ይህን ክብር ለመያዝ ተቀዳድመው ለመግባት ሲፈልጉ ጌታ ኢየሱስ ክርስቶስ ግን በቀጥታ የምትለምኑትን አታውቁምና ብሎ ሲገስጻቸው እናያለን። ስለዚህ እግዚአብሔር የምንለምነውን በማወቅ በፊቱ እንድንሆን፣ በማስተዋል በፊቱ እንድንሆን እነ ዮሐንስን የገሰጸበት ያ ትምህርት ለእኛም ዛሬ ትምህርት ነው። መለመን ብቻውን በቂ አይደለም። የእግዚአብሔርን ፍቃድ ወይንም እግዚአብሔር ደስ የሚሰኝበትን ያን የእሱን መርህ ተከትለን እንድናደርገው ነው የሚፈልገው። ስለዚህ ዮሐንስ እና ያዕቆብ በእናታቸው በኩል ሄደው ያስለመኑት ያ ነገር ፍጻሜ ቢያገኝ እሺ ቢላቸው ኖሮ ጌታ ኢየሱስ ክርስቶስ እነዛ በግራና በቀኝ እንደተሰቀሉት ሁለት ወንበዴዎች አንደኛው ዮሐንስ በቀኝ አንደኛው ያዕቆብ በግራ ሆነው ይህንን ነበረ ሳያውቁ ሲለምኑት የነበረ። ስለዚህ ኢየሱስ ግን ከለከላቸው። ስሙ ይባረክ። የሚረባን ነገር የሚሰጥ፣ የሚራራ፣ ነፍሱን እንኳን ስለ በጎቹ የሚያኖር ይሄ ድንቅ መምህር እነርሱ ቢለምኑም አለማወቅ ስለነዳቸው እሱ በእውቀት በፊታቸው ሆኖ አለማወቃቸውን እንዲያስተካክሉ ሲያርም እናያለን። ዛሬም እኛ እውነቱን የምነግራችሁ እግዚአብሔር የለመነውን ሁሉ እንኳን ስለማይሰጠን ሊመሰገን የሚገባ አምላክ ነው። በእውነት ብዙ በማስተዋል ራሳችንን ካየነ እግዚአብሔር ሰጠን ብለን ከምናመሰግንባቸው ነገሮች ሳናቅ በፊቱ ሆነን ለምነን የተከለከልናቸው ነገሮች ስናቅ፣ ልክ ያ ሕፃን ልጅ ልጅ በሆነበት ጊዜ ያን እሳት ለመንካት ምን ያክል ሲያስቸግር የነበረ፣ ሲበስል ግን እናቱን እንዴት እንደሚያመሰግን፣ አባቱን እንዴት እንደሚያመሰግን፣ እንዴት እንደሚያመሰግን። እንደው እሳት ምናልባት ሳታውቁ ጠባቂ ያጣችሁ፣ ከልካይ ያጣችሁ፣ ወይንም በቃ የሆነ እንድትማሩ ተነክታችሁ ጠባሳ ስታዩ ሁልጊዜ ያን ጠባሳ ስታዩ አትደሰቱም። በውስጣችሁ ያ ያመጣው ጉዳት ሁሌም ይታወቃችኋል። ስለዚህ እግዚአብሔር ከስንት ጠባሳ ከስንት ጉዳት እየለመን ነው የሚገለንን፣ የሚወጋንን፣ የሚመርዘንን፣ የሚያጠፋንን ነገር እየለመን ነው ከልክሎን እንዴት በበረከት፣ ከልክሎን እንዴት በሰላም፣ ከልክሎን እንዴት በጤንነት እንደሚያኖረን ሲገባን ለምስጋና በእውነት የተከለከልናቸው ነገሮች ብዙ ምስጋና የሚወጣባቸው ጉዳዮች ናቸው ማለት ነው። ለምንድን ነው አሁን እንኳን የተከለከልነው ነገር እንድናመሰግን ያደረገን? እውቀት የሚባል ነገር ስለመጣ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላክን ስንለምነው በፊቱ ስንሆን ስንጸልይ የምንለምነውን ነገር ማወቅ ይጠበቅብናል። ክብር ለስሙ ይሁን። የምንለምነውን ነገር ካላወቅነ እንደነ ዮሐንስ እንደነ ያዕቆብ ለኛ ጥቅም እየመሰለን የምንሞትበትን፣ የምንሰቀልበትን፣ የምንጠፋበትን ነገር ስንለምን እንገኛለን። እንኳንም እግዚአብሔር የለመነውን ሁሉ አያደርግ። እንኳንም እግዚአብሔር የጠየቅነውን ሁሉ አይሰጠን። ደግነቱ እርሱ በመረጃ ብዛት የማይሰጥ፣ የኛን የሆነ ትግል ሳይሆን ለኛ የሚያስፈልገንን የሚሰጥ እግዚአብሔር በመሆኑ ስሙ ለዘላለም ይባረክ። ለዛ ነው መጽሐፍ ቅዱስ ሲናገር እኔ ለእናንተ የማሰባትን ሐሳብ አውቃለሁ ይላል። አያችሁ፣ እግዚአብሔር ለኛ ምን መስጠት እንዳለበት የሚያውቅ ነው። እኛም ደግሞ እግዚአብሔር ምን ሊሰጠን እንዳለ፣ ምን አይነት ሰጪ እንደሆነ፣ ምን አይነት አባት መሆኑን በልመናችን ማወቅና በዚህ እውቀት ውስጥ በፊቱ መሆን በጌታ በኢየሱስ ክርስቶስ ስም ይብዛልን። ስለዚህ የምንለምነውን ማወቅ በጣም ከብዙ ጉዳቶች ያድነናል። ምክንያቱም የምንለምነውን ካላወቅነ አጥፊ ነገር እንለምናለን፣ ጎጂ ነገር እንለምናለን ማለት ነው። ሰው ቅድም እንደነገርኳችሁ እውቀት ከማጣቱ የተነሳ ነው የሚጠፋው። ይህ ዓለምም የእግዚአብሔርን እውቀት በማሳጣት ነው በጥፋት እውቀት ቀንበር ስር አስሮ እድሜያችንን የሚበላው። ስለዚህ መለመን በራሱ መልካም ቢሆንም ስንለምን ግን በእውቀት መሆን አለበት። ለዛ ነው ኢየሱስ ስትጸልዩ እንደ አሕዛብ አትጸልዩ ያለው። አሕዛብ ስለ እግዚአብሔር እውቀት ስለሌላቸው እውቀቶቻቸው ሁሉ ከጣዖቶቻቸው ጋር ስለሆነ የተሳሰሩት ያን የጣዖታት ባህሪና አሰራር መሰረት አድርገው ስለሆነ የሚጸልዩት የኛ ጸሎት ያንን መሰረት ሊያደርግ አይገባም። የእግዚአብሔርን ባህሪ ከማወቅ፣ የእግዚአብሔርን መጋቢነት ከማወቅ፣ የእግዚአብሔርን በጎነት ከማወቅ፣ የእግዚአብሔርን ፍቅር ከማወቅ ነው መመስረት ያለበት። ስለዚህ የምንለምነውን እግዚአብሔርን ማወቅ አለብን። የምንለምነው ደግሞ ያ ስጦታ ለምን እንደምንለምነው ማወቅ አለብን። ሁለቱ መለየት የለባቸውም። እግዚአብሔር ይባረክ። የተወደዳችሁ እግዚአብሔር ቤተሰቦች፣ በጸሎት ውስጥ በጣም ፍሬያማ ከሚያደርገን ነገር አንዱ፣ በጸሎት ውስጥ በጣም ደስተኛ የጸሎት ህይወት እንዲኖረን ከሚያደርገን ነገር አንዱ ጸሎታችንን እግዚአብሔር ደስ የሚሰኝበት እንዲሆን ከሚያደርጉ ነገሮች አንዱ የምንለምነውን ማወቅ ነው። ዝም ብሎ መለመን ብቻ አይደለም፣ ማወቅ አለብን። Understand ማድረግ አለብን። እግዚአብሔር ይባረክ። እንግዲህ ሰው እግዚአብሔርን ካላወቀ፣ የሚለምነውን ካላወቀ፣ ይህ እውቀት ከሌለው፣ አሁን ያወራኋቸው የነበረው እውቀት ከሌለው ልመናው በራሱ ፍሬያማ አይሆንም፣ ከንቱ ነው የሚሆንበት። ስለዚህ መጽሐፍ ቅዱሳችን በደንብ የሚያወራን ነገር አለ። አራት መሰረታዊ ነገሮች። አንደኛ ምንድነው ከተባለ ሰው የሚለምነውን አያውቅም። ሁለተኛ የሚሰራውን አያውቅም። ለዛ ነው ኢየሱስ ክርስቶስ ደግሞ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው ሲል ነው። የሚለምኑትን አያውቁም እና ዮሐንስ ተገሰጹበት። ሲሰቀል ደግሞ የሚሰቅሉትን የማያውቁ ነበሩ፣ ይቅር በላቸው ተባሉ። የክብርን ጌታም ደግሞ አያውቁም። ስለዚህ ሰው በዚህ አለማወቅ ውስጥ ነው ቢጸልይ ጊዜውን ይጨርሳል እንጂ ፍሬያማ መሆን አይችልም። ሰው ምንድነው ታዲያ ለኛ የሚያስፈልገን? የምንለምነውን ማወቅ። የምንለምነውን ማወቅ አለብን። የምንለምነው እግዚአብሔር እንደ ባኦል አይደለም። የምንለምነው እግዚአብሔር እንደ ቦረንቲቻ መንፈስ አይደለም። የምንለምነው እግዚአብሔር እንደ ጣዖታት አይደለም። የሚሰጠውም እንደነርሱ እነርሱ በእኛ ላይ እንዳላቸው ዓላማ አይነት አይደለም። ዓላማውም ይለያል፣ ሰጪውም ይለያል፣ ስጦታውም ይለያል። ክብር ለእግዚአብሔር ይሁን። ስለዚህ የምንለምነውን ማወቅ በጣም መሰረታዊ ነገር ማለት። ስለዚህ እግዚአብሔር አምላክ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ሲል እውቀት በራሱ የእግዚአብሔር እውቀት ካልሆነ የትኛውም እውቀት እኛን ማዳን አይችልም። አሁን ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ሲል የባዮሎጂ እውቀት፣ የፊዚክስ እውቀት፣ የጣዖታትን አሰራርና አደራረግ እውቀት አይደለም። የእግዚአብሔርን አሰራርና የእግዚአብሔርን ባህሪ መሰረት ያደረገ እውቀት ነው እያወራ ያለው። እግዚአብሔር ይባረክ። ለዚህ ይህንን በማወቅ የምንለምነውን በማወቅ ስንለምን በእግዚአብሔር ፊት ልመናችን እጅግ ክቡር፣ እጅግ ተወዳጅ፣ እግዚአብሔርም ለመመለስ የማይቸገርበት ይሆናል ማለት ነው። ሰው የመጀመሪያ እውቀታችን ራሳችንን እናያለን። ምን ስንለምን ከላይ እንደነገርነው ቢሰጠኝ ለስጦታው ምን አይነት አስተሳሰብ አለኝ? ምን አይነት ዝግጅት አለኝ? ምን አይነት አክብሮት አለኝ? ለምንድን ነው የምፈልገው? ይህ እውቀት ያስፈልገናል። ሁለተኛ የምንለምነው እግዚአብሔር ምን አይነት አምላክ እንደሆነ፣ ሲሰጥ ለምን እንደሚሰጥ፣ በጊዜው ነገሮች መስጠት ያስፈልገበት ምክንያት ምን እንደሆነ፣ ሲከለክል ሁሉ በዛ በመከልከል ውስጥ ፍቅር እንዳለ ልንረዳ ልናቅ ይገባናል። በእነዚህ ነገሮች ሐሳባችን አእምሯችን ተቃኝቶ ስንጸልይ እኛ እንደ እስራኤሎች የሚገለንን የሚያጠፋንን ነገር ስጠን ስንል አንገኝም ማለት ነው። እኔ ያልኩት ካልሆነ ስንል አንገኝም ማለት ነው። አልሆነም ብለን ስናኮርፍ አንገኝም ማለት ነው። እግዚአብሔርን ለማማት ስንሮሯጥ አንገኝም ማለት ነው። የሚለምነውን የሚያቅ ትውልድ ከእግዚአብሔር ጋር ካለው ነገር በላይ ለምንም ነገር ትኩረት አይሰጥም። እግዚአብሔር ይባረክ። ለዚህ ዮሐንስ በመልእክቱ ያወራን አንድ ነገር አለ። ምንድነው? የእግዚአብሔር እንደ እግዚአብሔር ፍቃድ እንድንጸልይ እንድንለምን፣ እግዚአብሔር ደግሞ እንደ ፍቃዱ የጸለይነውን ሁሉ እንደሚያደርግ ጽፎልናል። ስለዚህ ማወቅ አለብን የምንለምነውን ነገር ከእግዚአብሔር ፍቃድ ጋር ማነጻጸር፣ ከምንቀበልበት ዓላማ ጋር እግዚአብሔር አለበት ወይ፣ የእግዚአብሔር ፍቃድ አሰራር ነው ወይ ብለን ነው መጸለይ ያለብን ማለት ነው። ክብር ለእግዚአብሔር ይሁን። መልካም፣ አንድ ምስጢር ብቻ ተናግሬ የዛሬን ትምህርቴን ወደ ማጠቃለል ልሂድ። ሰይጣን የሰው ልጆችን የሚገዛበት ትልቁ መሳሪያው አለማወቅ ይባላል። ሰይጣን የሰው ልጆችን አንቆ በቀንበሩ ባገዛዙ ውስጥ የሚመራበት አንዱ አለማወቅ ይባላል። ስሙኝ፣ በዛ ዓለም ላይ የትኛውም ሃይማኖት ቦታ ላይ ጸሎት ሲደረግ ታያላችሁ። አንዱ የሃይማኖቶች ሁሉ መገለጫ ጸሎት ነው። ነገር ግን እነዚህ የሚጸለዩ ጸሎቶች ሁሉ እግዚአብሔርን በማወቅና የእግዚአብሔርን ዓላማ መሰረት በማድረግ አይደለም የሚደረጉት። በአንድም በሌላም አቅጣጫ ሰይጣን የሆነ በሰጣቸው በፈጠረላቸው ዲዛይን ውስጥ ነው የሚገቡት ማለት ነው። ክርስቲያን ግን እንደዛ አይደለም። እግዚአብሔርንም የሚያውቅ፣ የእግዚአብሔርንም አሰራር የሚያውቅ፣ እግዚአብሔርንም ሲያወራ በባህሪውና በአሰራሩ ውስጥ ራሱንም በረከቱንም ለማግኘትና ለማስገዛት ከዚህ ዓለም ከሌሎች ነገሮች ለማምለጥ ነው ወደዚህ የሚጠጋው ማለት ነው። ስለዚህ ሌሎች ይጸልያሉ፣ ጠንቋይ ቤትም ደግሞ ይጸልዩ እኮ የሚማጸኑ የሚለማመኑ ብዙ አሉ። እና ያን ሲያደርጉ እውቀታቸው ከየት ይቀዳል? ከዛ ልክ እኛም አሁን የሆነ ስፍራ ላይ እንደነበርነ ያንን እውቀትና ያን ማንነት ይዘን መጠን በእግዚአብሔር ፊት ትላንትና አንድ የጠንቋይ ቤት መንፈስን ሰው ሲለማመንበት በለመነው እውቀትና እይታ ልክ እግዚአብሔር ፊት ላይ ሊሆን አይገባም። በበኣል ፊት በነበሩበት አስተሳሰብ መጣው በእግዚአብሔር ፊት ሊሆኑ አይገባም። እርግጠኛው የምነግራችሁ እግዚአብሔርን ካላወቅን፣ የእግዚአብሔርን ሐሳብ ካላወቅን በቤቱ መጣው ብዙ ሰዎች በዚህ አይነት አመለካከት የሚመላለሱ አይቼ አውቃለሁ። እግዚአብሔር አምላክ ይፈውሰው ትውልዱን። ስለዚህ የምንለምነው እግዚአብሔር ማን እንደሆነ፣ የምንለምነውን ነገር ለምን ምክንያትና ዓላማ እንደሚሰጥ ማወቅ በጣም ለአንድ ጸላይ ሰው መሰረታዊ ጉዳይ ነው ብዬ እንደ አንድ መንፈሳዊ አስተማሪ ሰው አምናለሁ። ስለዚህ ሰይጣን እኛን ከሚገዛበት፣ ትውልዱን ከሚገዛበት ክርስቶስ ኢየሱስ እኛን ነጥቆ ካወጣን አሁንም ደግሞ ሌሎችም ነፃ እንዲወጡ ይህ እውነት ያስፈልጋቸዋል። እናንተም ይሄ እውነት ይሄ በምንም የማይተካ ሁልጊዜ ይዛችሁት እንድትሮጡ በጌታ ፍቅር አሳስባችኋለሁ ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ሰይጣን ይህን ቀንበር በጸሎታችን ውስጥ እንዳይጠቀም እንዳይሰራ ሁልጊዜም ከመለመናችን በፊት ቆም እንበልና አንድ ደቂቃ ሁለት ደቂቃ ስለምንለምነው ነገር ማስተዋል አለብን። ማስተዋል አለብን። 2 ወይም 1 ደቂቃ በቃ መንፈስ ቅዱስ እንዲረዳን የእግዚአብሔር ቃል ምን ይላል ብለን ማየት፣ ማሰብ፣ ማስተዋል አለብን። ስሜታችን፣ ችግራችን፣ የሆኑ ሁኔታዎች በእኛ ላይ ጫና ስለፈጠሩ ብቻ በእግዚአብሔር ፊት ገብተን መጮህ አይጠበቅብንም። ከመጮሃችን በፊት ሁለት ነገር ማስተዋል አለብን። አንደኛ፣ ይህ የምንጮህበት ጉዳይ ለምን እንደምንጮህበት፣ ምን አይነት ውጤት ፈልገን እንደምንጮህበት በደንብ አስበን አልመን መጸለይ አለብን። ያለዛ ዝም ብለን የሰከረ ሰው እንደሚለፈልፈው በችግሮች፣ በጉዳቶች፣ በልዩ ልዩ ነገሮች ምርር ብለን ልንለፈልፍ እንችላለን። እግዚአብሔርን የሆነ አሰራሩን የማይመጥን ቁመና ይዘን ማለት ነው። ስለዚህ እግዚአብሔር እንድንረጋጋና ቦታችን እንድንይዝ እንድናውቀው ይፈልጋል። ያኔ ትክክለኛ ወሬ ማውራት ትጀምራላችሁ። ስለዚህ የምንለምነውን ማወቅ በጸሎት ውስጥ በጣም መሰረታዊ ነገር መሆኑን ሁላችሁም እንድትይዙ እፈልጋለሁ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ከጌታችን ከኢየሱስ ክርስቶስ የምንማረውን አንድ ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ከመሰዋቱ በፊት ይቺ ጽዋ ከኔ ትለፍ ብሎ በዕብራውያን 5:7 ላይ በጣም በብዙ ጩኸት በብዙ እንባ በእግዚአብሔር ፊት ያቀረበው ልመና እናውቃለን። ነገር ግን ፍቃድ ትሁን አለ እንጂ እሱ ያላት እንድትሆን አላደረገም። ለምንድን ነው እንደዚህ ያለ? በየትኛውም መንገድ የእግዚአብሔር ነገር እንዲሆን እንጂ በጸሎት በእግዚአብሔር ፊት መሆን ያለብን እኛ ያልነው ካልሆነ ብለን ማስቸገር በራሱ የምንለምነውን አለማወቅ ነው የሚሆን። ከክርስቶስ ስንማር እንደዚህ ነው የምንሆነው። የእግዚአብሔርን ሐሳብ ነው ቅድሚያ ይሁን ብለን በፊቱ የምንሰጠው ማለት ነው። የእግዚአብሔር ስም ይባረክ። ሰው ክርስቶስ እንደዚህ እያቀረበ እግዚአብሔር እሺ አላለውም፣ ዝም ነው ያለው። ስለዚህ እኛም ስንጸልይ ስናቀርብ ልመናችንን እግዚአብሔር ባለማወቅ የምንለምነውን ማለት ክርስቶስ እንኳን እያወቀ ነው። እኛ ባለማወቅ የምንለምናቸውን የትኛውም ነገሮች እምቢ ካለ እምቢ በራሱ የእግዚአብሔር የፍቅር መልስ ነው። እምቢ በራሱ የፍቅር መልስ ነው። ለምን መሰላችሁ እንደዚህ ምላችሁ? በተቃራኒው የጨለመው ዓለም ብዙዎችን በመስጠት በኩል ነው የሚገላቸው። መስጠት የሆነ አባባይ ነገር እያሳየ ለምሳሌ ዝናን ይሰጣቸዋል፣ ይገላቸዋል። ይሄ ምንድን ነው? ብር ይሰጣቸዋል፣ ይገላቸዋል። አይታችሁ ከሆነ በዚህ ጉዳይ ላይ ጌታን ኢየሱስ ክርስቶስን እንኳን ፈትኖት ጌታ ኢየሱስ ክርስቶስ እጅ አልሰጠውም። ዓለምና ሞላዋን በቅጽበት አሳየና ይህ ሁሉ ለእኔ ተሰጥቶኛል አለ። ለማንም ለምወደው ደግሞ ለሚሰግድልኝ እሰጠዋለሁ አለ። ግን ሰይጣን ምንም ስጦታ ቢሰጥ ሁልጊዜም የሚደብቃችሁ የሆነ ነገር ከመስጠቱ ጀርባ ጌታ ኢየሱስ ክርስቶስ የገለጠው አንድ ሚስጥር አለ። ዮሐንስ ወንጌል ምዕራፍ 10 ላይ ማለት ነው። ምን ብሎ ነው የገለጠው ኢየሱስ ክርስቶስ? ሌባው ሊያርድ ሊሰርቅ ሊገል እንጂ ስለሌላ አይመጣም አለ። አያችሁ፣ ይሰጣል። ነገር ግን አገኘን ብለው ሲከተሉ መቼ እንዴት እንደሚገላቸው ሳያውቁ ተገለጡ ያላችሁ። ይሄ ግን በጣም ማለት እንትን ይገርመኛል፣ ለኔ ለራሴ ማለት ነው። የሆነ ልምድ ሊሆነን አይገባም። እግዚአብሔር ሲከለክለን ፍቅር፣ ሰይጣን ሲሰጠን ደግሞ በመንፈሳዊ እይታ ካየነው ጥላቻ ነው ውስጡ ላይ ያለበት፣ ስጦታ ውስጥ ግድያ፣ ሞት ነው ያለበት ስጦታ ውስጥ የተደበቀ ማለት ነው። ስለዚህ የእግዚአብሔር ክልከላ ፍቅር ነው ውስጡ ላይ ያለው። እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር በከለከላችሁ ነገር ላይ ካስተዋላችሁ፣ ከተረጋጋችሁ፣ አእምሯችሁ በእግዚአብሔር ዓለም እውቀት ሲታደስ የምትረዱት የመጨረሻ መረዳታችሁ የእግዚአብሔር ፍቅር ይሆናል ማለት ነው። እንኳንም ከለከልከኝ እሰየው የምትሉበትን አይነት የእግዚአብሔር የምስጋና ርዕስ ከውስጣችሁ ይፈልቃል። ስለዚህ የምንለምነውን ማወቅ፣ እግዚአብሔር ደግሞ በልመና ውስጥ ሲከለክለንም የተከለከልንበትን ምክንያት ማወቅ፣ ስንሰጥም የተሰጠበትን ምክንያት ማወቅ ሁልጊዜ ጸሎቶቻችንን ከዚህ ዓለም ክፋት ከዚህ ዓለም ተንኮል ሳያደበዝዙን እየጋልነ እየጨመርነ በእግዚአብሔር ፊት እድሜያችንን በጸሎት የምናሳልፍበት አስገራሚ ይሆንልናል ማለት ነው። እግዚአብሔር ይባረክ። ለዚህ ሁልጊዜም የምንለምነውን ማወቅ አለብን። ያለዛ እንደ ሕዝቅያስ በእግዚአብሔር ፊት እናስቸግራለን። ኢሳይያስ መጽሐፍ ላይ አንብባችሁት ከሆነ ንጉሱ ለመነ፣ እድሜ እንዲጨመርለት ለመነ። 38 ምዕራፍ 38 ላይ ለመነ። ሲለምን እግዚአብሔር ጨመረለት። በጨመረው እድሜ ግን ቀደምት በሰራቸው በነበረው እድሜ በሰራቸው ስራዎች ላይ ተቃራኒ የሆነ ስራ ሲሰራ እናያለን። በዛም በመስራቱ እስራኤልን ለማይሆን ነገር ለምርኮ ለባቢሎን መዝገቧን አሳይቶ እንድትበረበር እንድትበዘበዝ ለጠላት በር ከፋች ሆኖ ቀሪውን እድሜውን ሲጨርስ ነው ያለው። ስለዚህ የምትለምኑትን ነገር ማወቅ አለባችሁ። እንኳን አይደለም ስጦታ፣ እንኳን አይደለም የሆነ ቁስ፣ እንኳን አይደለም የሆነ እዚህ ምድር ላይ ያለ ነገር፣ እድሜ የሚባል ነገር እንኳን ያለ እግዚአብሔር ፍቃድ ቢጨመርልህ ምንም የምትሰራበት በጎ ነገር የለም፣ ክፉ ነው የሚሆነው። ስለዚህ እግዚአብሔር የሚሰጠን ነገር ብቻውን እርሱ በቂ ከበቂ በላይ ነው። የእግዚአብሔር ስም ይባረክ። ለዚህ ሰው ሁልጊዜም እግዚአብሔርን ሲለምን የሚለምነውን ነገር በማወቅ፣ የሚጠይቀውን ነገር በማወቅ፣ ለምን ያ ነገር እንደሚሰጠው በማወቅ፣ እንዲሁም ደግሞ ሲከለከልም የተከለከለበት ምክንያትን በማወቅ፣ ጠብቅ ሲለውም ጠብቅ የተባለበትን ምክንያት በማወቅ፣ ሲሰጠውም ስጦታው ምን አይነት ክብርና ጥንቃቄ እንደሚያስፈልገው በማወቅ፣ እንዲሁም ደግሞ ለምን ዓላማና የት ቦታ ሊያደርገው ሊሰራበት ሊጠቀምበት እንደተሰጠው በማወቅ በእግዚአብሔር ፊት ሊጸልይ ይገባል። ያለዛ ዝም ብሎ እንደ አሕዛብ መጮህ መደጋገም በራሱ በሕይወታችን ላይ የሚያመጣው ፍሬ የለም ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባረክ። ዛሬ እንግዲህ የምንለምነውን በማወቅ የሚለው ነገር ከማይጠቅሙን ያለ እውቀት ከሚጎዱን ነገሮች ወጥተን የሚጠቅመን ነገር ላይ ትኩረት አድርገን በማስተዋል በእግዚአብሔር ፊት እንድንጸልይ ይጠቅመናል። ከዚህ አንድ ነገር ብቻ ነግሬያችሁ ልሂድ። ሐዋርያው ቅዱስ ጳውሎስ አንዴ በእግዚአብሔር ቃል መጽሐፍ ቅዱስ ቆሮንቶስ መጽሐፍ ላይ እንደሚያወራው ታመመ። በታመመበት ሕመም ላይ በእግዚአብሔር ፊት ጩኸት አስገባ፣ ጸለየ እና እንዲወሰድለት ሲጸልይ እግዚአብሔር አልወስድም አለ። ከዛ አልወስድም ሲለው ቅዱስ ጳውሎስ አላኮረፈም፣ አልተበሳጨም። አልወስድም፣ ነገር ግን በድካም ላይ ጸጋ ይገለጣል አለ። ስለዚህ የማይወሰድበትን ምክንያትም አውቋል። ጸጋውም ሲሰጠው የተሰጠበትን ምክንያት ያውቃል። ሰው ከድካሜ ይልቅ ጸጋ በእኔ ላይ የሚሰራ ጸጋ የሚጨመርልኝ ከሆነማ በድካሜ እመካለሁ። አያችሁ፣ በቃ እግዚአብሔር ጋር ጩኸቱን አስገባ። እግዚአብሔር ጋር መልስ መጣለት። መልሱን በትክክል ተረዳው። በተረዳው በዛ መሰረት እንደገና ደግሞ ሳያጉረመርም በእግዚአብሔር ፊት እሺ ብሎ ተቀብሎ ያንኑ ደዌ ይዞ ቀጠለ ማለት ነው። እግዚአብሔር ይባረክ። ስለዚህ ጸሎታችን የምንለምነውን በማወቅ ሊመራ ሊቃኝ ይገባል። አለዛ የድካም ይሆንብናል። ፍሬ የምናፈራበት ደስታችን የሚበዛበት መሆኑ ቀርቶ ጠላት ብዙ ሽንገላዎችን እያመጣ እኛን የሚረብሽበት ይሆናል። ይህ እንዳይሆን ሁልጊዜም ደጋግማችሁ ስትጸልዩ 2 ደቂቃ አስቡ። የምትጸልዩት ለምንድን ነው? አእምሯችሁ ያን ነገር ያውቃል ወይ? ይረዳል ወይ? እግዚአብሔርስ በምን አይነት መንገድ ሊመልስላችሁ እንደሚችል አስቡ። መልሱንም ለመቀበል ራሳችሁን ready አድርጉ። እኔ ያልኩት ካልሆነ ከሚል እልከኝነት መውጣት፣ ልባችሁ ከዚህ ነገር ማምለጡን check አድርጉ። እግዚአብሔር ይባረክ። ለዚህ በዚህ ትምህርት ተምራችሁ ከሆነ ይህን ትምህርት በውስጣችሁ ስትሰሙት አዲስ መነቃቃት በውስጣችሁ እንደገና የምትጸልዩትን ወደ ማወቅ ወደ ማስተዋል እንድትመጡ የሚገፋፋችሁ ከሆነ እኔ በጥቂቱ አወራኋችሁ። እስኪ እናንተ ደግሞ አስፍታችሁ አጥኑ፣ አንብቡ። እግዚአብሔር አምላክ በመንፈስ ቅዱስ በኩል ደግሞ ከዚህ በላይ ያብራራላችኋል፣ ይገልጥላችኋል። በእናንተ ላይ እንደሚሰራው ኃይል መጠን እግዚአብሔር መጠቀም ስለሚፈልግ እናንተን የሚገድቡ ነገሮችን ሁሉ ያሳያችኋል ማለት ነው። ክብር ለእግዚአብሔር ይሁን። በቀጣይ በክፍል 5 ትምህርት እንገናኛለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ጸሎት የሚለውን ርዕሳችንን አልጨረስንም። ዛሬ በዚህ ባወራሁት ትምህርት ላይ ራሳችሁን እዩ እስኪ። ያለፉ የጸሎት ዘመኖቻችሁን እንትኑ አድርጓቸው፣ በጥሞና እዩአቸው። ይህ ለእናንተ የሚሰጠው የቤት ስራ ነው። ጸጋ፣ ሰላም፣ ፍቅር ከእናንተ ጋር ይሁን። እግዚአብሔር አምላክ በነገር ሁሉ በሌላ ክፍል በሰላም ጠብቆ ያገናኘን። መልካም ቆይታ ይሁንላችሁ። ወዳችኋለሁ። ተባረኩ።